ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ እነሆ ለተሰኞ ነሐሴ 3 2013 ዓ.ም የተመረጡ ዋና ዋና የሀገር ውስጥና የውጭ ዜናዎችን አዘጋጅተን ይዘን ቀርበናል። ዋና ዋና ዜናዎችን ያዘጋጀችው ትርንጎ ይፍሩናት። ደጀኔ በቀለ አስደምጣችኋለሁ። አብራችሁን ስለምትሆኑ እናመሰግናለን። በቅድሚያም ከሀገር ውስጥ ለህልውና ትግሉ ሁሉም ራሱን ዝግጁ ማድረግ እንዳለበት የባህር ዳር ከተማ አስተዳደር አሳሰበ። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በወቅታዊ ጉዳይ ላይ ባስተላለፉት መልእክት እንዳሉት፣ አሸባሪው የህወሀት ቡድንን ከምድረ ገጽ ለማጥፋት የአማራ ክልል መንግስት ባስተላለፈው የክተት ጥሪ መሰረት በርካቶች ግንባር ድረስ በመሄድ እየተሳተፉ ይገኛሉ። የአማራ ህዝብ ጥንተ ጠላት የሆነው የአሸባሪው ቡድን እስከ ወዲያኛውን በመፋለም ለማጥፋት በሚደረገው የህልውና ትግል ሁሉም መረባረብ ይገባዋልም ብለዋል። ጤነኛ አካላዊ ቁመና ያለው ሁሉ ተደራጅቶና ታጥቆ ግንባር ድረስ በመሄድ የጠላትን ህልም ቅዠት ማድረግና የመዝመት የማይችለው ደግሞ በተገቢው መንገድ በመደራጀትና አካባቢውን በመጠበቅ ሰርጎ ገቦችን ሲያገኝ አስፈላጊውን እርምጃ መውሰድ እንደሚጠበቅበትም ገልጸዋል። ከጠላት ጋር በመፋለም ላይ ለሚገኘው የጸጥታ ኃይልም የሎጂስቲክስ አቅርቦት ለማድረስ በሚደረገው ርብርብ ሁሉም የህብረተሰብ ክፍል የድርሻውን መወጣት እንደሚገባውም ነው ዶክተር ድረስ ያስገነዘቡት። መላው ነዋሪ ወቅቱን በተገቢው በመረዳት ከተለመደውና ከመደበኛው እንቅስቃሴ በተለየ መንገድ በማሰብ ነቅቶና ተደራጅቶ ለጠላት በማይመች አካሄድ በመንቀሳቀስ ለህልውና ትግሉ ሁሉም ራሱን እንዲያዘጋጅም አሳስበዋል። ሽብርተኛውን ቡድን ላይመለስ በመቅበር አንድነታችንን አጠናክረን መያዝ አለብን ሲሉ የኢፌዴሪ ገቢዎች ሚኒስትር ላቀ አያሌው ተናገሩ። የባህር ዳር ከተማ አስተዳደር በመሰረታዊ ውትድርና ያሰለጠናቸውን ተጠባባቂ ኃይል ትናንት አስመርቋል። በምረቃ ስነ ስርዓቱ ላይ የኢፌዴሪ ገቢዎች ሚኒስትር ላቀ አያሌው እንዳሉት ሽብርተኛውን ቡድን ላይመለስ በመቅበር አንድነታችንን አጠናክረን መያዝ አለብን። ሚኒስትሩ ሽብርተኛው የትህነግ ቡድን ለ27 ዓመታት ሳይታክት በሰራው ስራ ኢትዮጵያን በዘር፣ በሃይማኖትና በቋንቋ ሲከፋፍል መቆየቱን ገልጸዋል። ይህንን ቡድን በመቅበርም አንድነትን አጠናክሮ መቀጠል ይገባል ብለዋል። አማራ ሀገረ መንግስት ለመገንባት ደፋ ቀና ቢልም አሸባሪው ትህነግ ግን ለዘመናት አማራ በዳይና ጨቋኝ እንደሆነ አድርጎ በመስራቱ ከሌሎች ወንድም ህዝቦች ጋር ደም ሲያቃባ መኖሩን አስታውሰዋል። ሽብርተኛው ትህነግ አማራን አንገት ለማስደፋት አቅዶና በጀት አስደግፎ መስራቱ ሳያንሰው ዛሬም የማወራርደው ሂሳብ አለኝ ብሎ መምጣቱ ጥላቻው የቆየ መሆኑን አመላካች ነው ሲሉም አስረድተዋል። አባቶቻችን መስዋዕትነትን ከፍለው ነጻ ሀገር አስረክበውናል። በእኛ ዘመን ታሪክ ሊበላሽ አይገባም። እኛም ለልጆቻችን ነጻ ሀገር ለማስረከብ በጋራ ልንቆም ይገባል ብለዋል አቶ ላቀ። ሀገር አደጋ ላይ እያለች አለቃ ነኝ፣ ቢሮ ስራ አለብኝ የሚለው ንግግር ተቀባይነት የለውም። ሁሉም የሀገርን ህልውና ለመጠበቅ ወደ ግንባር መሄድ ምርጫ ውስጥ የማያስገባው ጉዳይ ነው። ሁሉም ለዚህ ራሱን ማዘጋጀት አለበት ሲሉም መልእክታቸውን አስተላልፈዋል። ሚኒስትሩ ሽብርተኛው ትህነግን መደምሰስ በአጭር ቀን እንጂ በተራዘመ ጦርነት ሊሆን እንደማይገባም አስረድተዋል። ወጣቱ በማህበራዊ ትስስር ገጽ ላይ በሚያገኘው የተሳሳተ መረጃ ተጠምዶ ጊዜውን ከማሳለፍ መሰረታዊ ስልጠና በመውሰድ ከመከላከያ ሰራዊት፣ ከልዩ ኃይል፣ ከሚሊሻና ፋኖ ጎን በመሰለፍ የአማራን ሕዝብ ህልውና እየተፈታተነ የሚገኘውን ቡድን ማስወገድ እንዳለበት አሳስበዋል። አቶ ላቀ ሽብርተኛው ቡድን ዳግም እንዳይመለስና ኢትዮጵያ በልማት ጎዳና እንድትራመድ ማህበረሰቡ እስካሁን ያደረገው ድጋፍን አጠናክሮ እንዲቀጥል ጥሪ አቅርበዋል። በአማራ ክልል በተለያዩ አካባቢዎች እየተፈጸመ ያለውን ወረራ ለማስቆም ርብርቡ መደረግ ያለበት አሁን ነው ብለዋል ሚኒስትሩ። ሁሉም የድርሻውን እንዲወጣ መልእክትም አስተላልፈዋል። ሚኒስትሩ አሸባሪውን ቡድን በመቅበር አንድነታችንን በዓለም አደባባይ ልናስመሰክር ይገባል ብለዋል። የዘገበችው ትርንጎ ይፍሩ ናት። አደረጃጀት ፈጥረው አካባቢያቸውን ከሽብርተኛው ትህነግ ሰርጎ ገቦች እየጠበቁ መሆናቸውን የደባርቅ ዙሪያ ወረዳ ወጣቶች ገለጹ። አሸባሪው ተስፋፊውና ዘራፊው የትህነግ ቡድን ሊፈጽመው ከሚችለው ወረራ አካባቢያቸውን ለመጠበቅ ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ከፋኖ ጋር በመሆን በንቃት እየሰሩ መሆናቸውን የሰሜን ጎንደር ዞን ወጣቶች ተናግረዋል። የአማራ ሚዲያ ኮርፖሬሽን የጋዜጠኞች ቡድን በሰሜን ጎንደር ዞን ተዘዋውሮ እንደተመለከተው በደባርቅ ዙሪያ ወረዳ የሚገኙ ወጣቶች ጠላትን ለመደምሰስ ከጸጥታ ኃይሉ ጋር በቅንጅት እየሰሩ ይገኛሉ። የደባርቅ ዙሪያ ወረዳ ድብ ባህር ቀበሌ ያነጋገርነው ወጣት ሙሉቀን ጌጡ በአካባቢው ተደራጅተው በሚያደርጉት ጥበቃ ሽብርተኛው ትህነግ የሚልካቸውን ሰርጎ ገብ ተላላኪዎችን በመያዝ ለሕግ እያቀረቡ መሆናቸውን አስረድቷል። ወጣቱ ለአካባቢያቸው የጸጥታ ስጋት የሚሆን ጉዳይ ሲመለከቱ ለጸጥታ ተቋማት በመጠቆም በጋራ እየሰሩ መሆናቸውንም አንስቷል። በሁሉም ኬላዎች የአካባቢው ወጣቶች ተሰማርቶ 24 ሰዓት እየጠበቀ መሆኑንም ነግሮናል። በመሆኑም የጠላት ሰርጎ ገብ ወደ አካባቢው የመምጣት አቅም የለውም ብሏል። ሽብርተኛውን ትህነግ ለመደምሰስ የሚያስችል ዝግጅት ማድረጋቸውንም ወጣት ሙሉቀን ተናግሯል። በዚሁ ቀበሌ ያነጋገርነው ሌላኛው ወጣት ሰንደቅ አምሳል እንደገለጸው በመደራጀት አካባቢያቸውን በንቃት እየጠበቁ ነው። የወልዲያ ወጣቶች እየሰሩት ያለውን ጀብድ ሁሉም ወጣት መተግበር አለበትም ብሏል። ወጣቶቹ የመግቢያ በሮችን ከመጠበቅ ባለፈ በአካባቢው ለተሰማሩ የጸጥታ ኃይል ሁለንተናዊ ድጋፍ እያደረጉ ነው።
የድብ ባህር ቀበሌ ሰላምና የሕዝብ ደህንነት ኃላፊ ደጀን ወልዴ ህብረተሰቡ በሀሰት ፕሮፓጋንዳ ሳይደናገር ጠንካራ አደረጃጀት መስርቶ ጠላትን የመደምሰስ ስራ እየሰራ መሆኑን አስረድተዋል። የስራ ኃላፊዎችም ዋና ዋና በሮች እንዲጠበቁ በማድረግ ድጋፍና ክትትል እያደረጉ መሆናቸውን አስረድተዋል። ኃላፊው ወጣቶች ከመከላከያ ሰራዊት፣ ከልዩ ኃይልና ከሚሊሻው ጋር በመተባበር እየሰሩ ያሉትን ስራም ማጠናከር እንዳለባቸው መልእክት አስተላልፈዋል። ዘገባውን ከስፍራው ያደረሰን ባልደረባችን አዳሙ ሽባባው ነው። ሀገር ለማፍረስ የተነሳን የሽብር ቡድን መታገል እንደሚገባ በምዕራብ ጎንደር ዞን የገንዳ ውሃ ከተማ የሃይማኖት አባቶች አሳሰቡ። አሸባሪው ትህነግ ሀገር በመራበት ጊዜ ቤተ እምነቶችን በማቃጠል፣ የሃይማኖት መሪዎችን በማሳደድና በመግደል የጭካኔ ድርጊት መፈጸሙ ይታወሳል። ቡድኑ ዛሬም ከዚህ ሰይጣናዊ ድርጊት አልቆጠብ በማለት ሀገሪቱን ለማፈራረስ ወደ ጦርነት ገብቷል። ይሁን እንጂ ይህንን የሽብር ቡድን እንደ በፊቱ በዝምታ የምንመለከተው ሳይሆን እንታገለዋለን ሲሉ በምዕራብ ጎንደር ዞን የገንዳ ውሃ ከተማ የሃይማኖት አባቶች ተናግረዋል። ኢትዮጵያን አፈርሳለሁ ብሎ የሚመጣን ቡድን መታገል እንደሚገባ በዞኑ የመተማ ወረዳ ሀገረ ስብከት ቤተ ክህነት ሊቀ ካህናት መላከ ገነት አያሌው ጥጋቡ ገልጸዋል። ከሀገር በላይ ሀብት የለምና ኢትዮጵያን ለማፍረስ የመጣውን የሽብር ቡድን ለመደምሰስ እምነት አይገድበንም ያሉት ደግሞ የታላቁ ኡመር መስጊድ ኢማም ሼህ መሐመድ አብዱልቃድር ናቸው። እምነትን ማስፋትና ሀገርን ማሳደግ የሚቻለው ሰላም ሲኖር መሆኑንም ገልጸዋል። ሰላም ለማምጣት ደግሞ በአንድነት መቆም ወሳኝ ነው ሲሉ ተደምጠዋል። ኢማሙ እንደ ሃይማኖት መሪ ያዘኑትን በማረጋጋት፣ የሚጨነቁትን በማጽናናት፣ ምእመኑን በማስተማር፣ በመምከር፣ በመዘከር፣ በማስተባበርና ድጋፍ በማቅረብ ሀገራዊ ኃላፊነታቸውን እየተወጡ መሆናቸውን የሃይማኖት አባቶቹ አስታውቀዋል። የዘማች ወንድሞች ማሳ አረም እንዳይውጠው፣ ተባይ እንዳይበላውና ሀብታቸው እንዳይጠፋ ወጣቱን በመምከር ቤተሰቦቻቸው እንዳይጨነቁ ከጎናቸው በመቆም ሃይማኖታዊና ሀገራዊ ግዴታቸውን እየተወጡ እንደሆነ የሃይማኖት አባቶቹ ገልጸዋል። ዘገባውን ያደረሰን ቴዎድሮስ ካሴ ከገንዳ ውሃ ነው። የጉምሩክ ኮሚሽን ከ112 ቢሊዮን ብር በላይ ገቢ መሰብሰቡን አስታወቀ። የጉምሩክ ኮሚሽን በተጠናቀቀው በጀት ዓመት 112.5 ቢሊዮን ብር ገቢ መሰብሰቡን አስታውቋል። ኮሚሽኑ 125.5 ቢሊዮን ብር ለመሰብሰብ አቅዶ ነው 112.5 ቢሊዮን ብር መሰብሰቡ የተገለጸው። በዚህም የእቅዱን 89.58% ማሳካት መቻሉ ተገልጿል። ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸርም የ7.12% ብልጫ ማሳየቱን ኮሚሽነር ደበሌ ቃበታ ተናግረዋል። በበጀት ዓመቱ ለገቢ አሰባሰቡ ውጤታማነት እንቅፋት የሆኑ ሀገራዊ ፈተናዎች በተጋረጡበት ወቅት ቢሆንም በተደረጉ የአሰራር ስርዓት ማሻሻያዎችና ሕጎች፣ በቴክኖሎጂ የተደገፉ አሰራሮችን በመተግበርና ሌሎች በርካታ የለውጥ ስራዎችን ለእቅዱ መሳካት ከፍተኛ አስተዋጽኦ ማድረጋቸው ተገልጿል። በበጀት ዓመቱ ወደ ተለያዩ ሀገራት ከተላኩ ቡና፣ አበባ፣ ጫትና ሌሎች የውጭ ምርቶች ሽያጭ ከ3 ቢሊየን የአሜሪካ ዶላር በላይ የውጭ ምንዛሬ መገኘቱም ነው የተገለጸው። የገቢና ወጪ ኮንትሮባንድን በመከላከል የተገልጋይ የአገልግሎት እርካታን በማሳደግ የመረጃ ቴክኖሎጂ ልማትና አጠቃቀም በዓመቱ ውጤታማ ስራ የተሰራባቸው ዘርፎች ናቸው ተብሏል። የተገልጋዩን የሕግ ተገዥነት ለማረጋገጥ ውጤታማ ስራ በመሰራቱ በበጀት ዓመቱ ከኮንትሮባንድ ቁጥጥር 37 ቢሊየን ብር ማዳን መቻሉ ተመላክቷል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ44% እድገት ማሳየቱ ነው የተገለጸው። ኮሚሽኑ በ2014 በጀት ዓመት 155 ቢሊየን ብር ለመሰብሰብ ማቀዱን ከገቢዎች ሚኒስቴር የተገኘው መረጃ ያመላክታል ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቦታል። ሀብታቸውን ካስመዘገቡት ውስጥ 47% የሰጡት መረጃ የተሳሳተ መሆኑ ተገለጸ። በ2013 በጀት ዓመት ሀብታቸውን በትክክል ስለማስመዝገባቸው የማረጋገጥ ስራ ከተሰራባቸው ሀብት አስመዝጋቢዎች መካከል 47% የሚሆኑት ያስመዘገቡት የሀብት መረጃ የተሳሳተ መሆኑን የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታወቀ። ኮሚሽኑ በ2013 በጀት ዓመት ለሙስና ተጋላጭ በሆኑ ዘርፎች ላይ በሚሰሩ 386 ሀብት አስመዝጋቢዎችና ቤተሰቦቻቸው ላይ የሀብት ምዝገባ ትክክለኛነትን የማረጋገጥ ስራ ማከናወኑን አስታውቋል። በመሆኑም አብዛኞቹ ሀብት አስመዝጋቢዎች ባስመዘገቡት ሀብት ላይ መጠነኛ ልዩነት የተስተዋለባቸው በመሆኑ አብዛኞቹ ሀብት አስመዝጋቢዎች ባስመዘገቡት ሀብት ላይ መጠነኛ ልዩነት የተስተዋለባቸው በመሆኑ የጽሁፍ ማስጠንቀቂያ ተሰጥቷቸው እንዲስተካከሉ መደረጉን ኮሚሽኑ አመላክቷል። በአንጻሩ 13 ሀብት አስመዝጋቢዎች ባስመዘገቡት ሀብትና ባላቸው ሀብት መካከል ያለው ልዩነት ከፍተኛ በመሆኑ በሕግ እንዲጠየቁ ለተጨማሪ ምርመራ መረጃዎች ለፍትህ አካላት መላኩ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። ኮሚሽኑ የሀብት ምዝገባ መረጃ ትክክለኛነትን የማረጋገጥ ስራውን ሲያከናውን በአዲስ አበባና በክልል ከተሞች ከሚገኙ 105 ተቋማት በላይ መረጃዎች መሰብሰቡን የተገለጸው። የሀብት መጠንን በመደበቅ ወይንም በመጨመርና የተሳሳተ የሀብት መረጃ ማስመዝገብ ውጤቱ ምንጩ እንዳልታወቀ ሀብት ተቆጥሮ በሕግ የሚያስጠይቅ መሆኑን አመላክቷል።
ድርጊቱ ሀብትን የሚያስወርስ መሆኑን በመገንዘብ ሀብት አስመዝጋቢዎች ከእንደዚህ አይነት የተዛቡ መረጃዎች ራሳቸውን እንዲቆጥቡ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አሳስቧል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። በመጨረሻም ከውጭ በቻድ የቦኮ ሀራም ታጣቂዎች በሀገሪቱ ጦር ላይ በፈጸሙት ጥቃት 24 ወታደሮች መገደላቸውን አንድ ባለስልጣን ተናገሩ። ጥቃቱ የተፈጸመው ሌክ ቻድ በተባለው ግዛት ወታደሮቹ ከጥበቃ ስራቸው ተመልሰው እረፍት በማድረግ ላይ ሳሉ መሆኑን የግዛቲቱ ምክትል አስተዳዳሪ ሀኪ ድርጅዲ ተናግረዋል። 24 ወታደሮች ተገድለዋል፣ በርካቶች ቆስለዋል፣ ሌሎች ደግሞ በአካባቢው ተበታትነዋል ሲሉ ምክትል አስተዳዳሪው በጥቃቱ የደረሰውን ጉዳት አስረድተዋል። የቻድ ጦር አቀባይ ጄኔራል አዜም ቤርማንዶዋ አጓ ከጃንሜና 190 ኪሎ ሜትር ርቀት ላይ በሚገኘው የቱቾኩቴሊያ በተባለ ቦታ ጥቃቱ መፈጸሙን ለፈረንሳይ ዜና አገልግሎት አረጋግጠዋል። ቃል አቀባዩ በትንሹ 20 ወታደሮች መገደላቸውን ለሮይተርስ የገለጹ ሲሆን ከአካባቢው ሀገሮች የተውጣጣ ጦር ጥቃት ፈጻሚዎችን እያደነ መሆኑንም ተናግረዋል። ሌክ ቻድ የሚባለው ግዛት ውሃና ረግረግ መሬት የሚበዛበትና ከኒጀር፣ ናይጄሪያና ካሜሩን የሚዋሰን ነው። ቦኮ ሀራምና ከታጣቂ ቡድኑ ተገንጥሎ የወጣው ምዕራብ አፍሪካ እስላማዊ መንግስት የተባለ ቡድን ለረጅም ዓመታት በዚሁ አካባቢ ይንቀሳቀሳሉ። የቻድ ባለስልጣናት በአካባቢው የሚንቀሳቀሱ ታጣቂ ቡድኖችን በሙሉ ቦኮ ሀራም ብለው ይጠሯቸዋል። የዘገባ ምንጫችን ሮይተርስ ነው። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበረ። ደጀኔ በቀለ ነኝ። ጤና ይስጥልኝ።